ሰማይን፣ ምድርን፣ አእዋፍን፣ ተጠራጣሪውን የሰው ልጅ፣ ከዋክብትን፣ ውቧን ጨረቃ፣ ፀሐይን፣ ብርሃንን፣ ጨለማን ሲፈጥራቸው ምንም ጉልበት ሳይፈጅ ከአፉ ቃላት በማውጣት ብቻ ነው። ምነው ታዲያ ለኔ ያ ቃል ጠፋ? እንደ ኖህ ውደደኝ አላልኩም፣ እንደ ዳንኤል ጠብቀኝ መች ወጣኝ፣ እንደ ንዕማን አድነኝ አላልኩም፣ እንደ ይስሐቅ መበልጸግም አልፈለግኩ፣ እንደ ዳዊት መቀባትንም አልሻም፣ እንደ እስራኤልም ተዋጋልኝ ብዬ አይዳዳኝም። ግን እንደ ጳውሎስ ተጠቅሞብኝ እንደ አስቴር ጣልቃ ገብቶ እንደ ኤልያስ መልስ እንዲሰጠኝ እጸልያለሁ፣ እማለዳለሁ። እኔ በሕይወቴ መልስ ያጣው ሰው ነኝ። ጥያቄን በጥያቄ እየመለስኩ ሌላ ጥያቄ ስፈጥር እኖራለሁ። መጠሪያ ስሜ ሚስጥር ይባላል። እውነትም ሚስጥር ሆኜ ተፈጥሬ የሕይወቴን ቅኔ ለመፍታት የታሰረብኝን ገመድ ውሉ ጠፍቶኝ ቤተሰቤ ሚስጥር እንዳለኝ በሚስጥር እኖራለሁ። ምናልባት ልቦለድ፣ ምናልባት ድራማ ሊመስል ይችላል፣ ግን እውነት ነው። እድሌ ጠማማ ሆኖ ለማቃናት አልመች ብሎ ኑሮ በሚሉት መዶሻ እቀጠቀጣለሁ። አቤል ይባላል። መጽሐፍ ቅዱስን እንዳቅ ያረገኝ እሱ ነው። ማፍቀር ካለብኝ ደረጃ በላይ አፍቅሬዋለሁ። መክፈል የሚገባኝን መስዋዕትነት ሁሉ ከፍያለሁ። ለአቤል ከዚህም በላይ ያንሰዋል። አቤል በልቤ ላይ ቤቱን ሰርቶ ተመቻችቶ ተኝቷል። እኔም በሱ ልብ እንደዛው። ከ4 ዓመት የፍቅር ጊዜ በኋላ ሽማግሌ ተላከ። ለሰርጉ ሽር ጉድ ተባለ። የሚያፈቅሩትን ሰው እንደ ማግባት ምን ትልቅ ዕድል አለ? የሰርግ ዕለት ነበር። ውበት ደፍቶብኛል። ለደንቡማ ዛሬ ንግስት ነኝ። ይመጣል የተባለው የትዳር አጋሬ፣ የህይወት አጣማሬ ሰዓቶች ቢገፉም እሱ ግን የውሃ ሽታ ሆኖ ቀረ። ስልኬ ጠራ። ያን ሰዓት ቆሌ ሳይሆን ቆዳዬ ከላይ ላይ ሲገፈፍ ታወቀኝ። ልክ ነበርኩ። ባሌን ትንታ ለመጨረሻ ጊዜ አሰናብቶታል። ሐዘኔ መረረ። የማየው ሁሉ ነገር አስጠላኝ። ዓለም ተገለበጠችብኝ። ራሴን ላጠፋ ሞከርኩ። የመጀመሪያ የነበረው ሰው የመጀመሪያው እንደሆንኩ ሄደ። በብዙ ተማጽኖ፣ በብዙ እውታና ግዞት ሌላ ጓደኛ እንዲይዝ ተደረግኩ። ከዓመታት በኋላም ለመያዝ በቃው። ላያስችል አይሰጥም። ለካ ለኔ ሌላ ተደግሶልኝ ነበር። ግን አሁንስ መች መልስ ተሰጠኝና ሽማግሌ መላኩ ድግስ መደገሱ ደስ ስላላለኝ እወቁልኝ ብቻ ብለን ዳኛቸው ጋር ሌላ የፍቅር ጊዜ ለማሳለፍ ጉዞ ጀመርን። በፍቅር መንጠልጠል ያለፈውን መርሳት የሰው ልጅ ባህሪ ነውና የሞተ ተጎዳ ብዬ አዲሱን ሕይወት ማጣጣም ጀመርኩ። ከጓደኛዬ ጋር ለ2 ወር ብቻ ነበር የቆየነው። ለመዝናናት ክፍለ ሀገር በወጣንበት ሰዓት ነበር አንድ የሚክለፈለፍ መኪና እላያችን ላይ ወጥቶ እሱን ወደ ሞት ሲወስደው እኔን ደግሞ አካል ጉዳተኛ አደረገኝ። የሰውነት ጠባሳ ታሪክ ይሆናል። የአካል ጉዳት ደግሞ ሁኔታውን ያስታውሳል። የአእምሮን ጠባሳ በምን ያክሙታል? ዛሬ ብቻዬን ጥሎልኝ በሄደው ቤት ውስጥ ሰው መቅረብ ፈርቼ፣ ከሰው መጠጋት ጠልቼ አምላኬን በጥያቄ አስጨንቀዋለሁ። ለምን? ሁሌም የኔ ጥያቄ ነው። የኔን ነገር መውሰድ ለምን እላለሁ። በመጨረሻም እባካችሁ የሰው ነፍስ ጭናችሁ ገንዘብ አታስቡ፣ የቸኮለ ቀስ ሲል ያሰበበት ይደርሳል በሉልኝ። የሕይወት እስረኛ ሚስጥር ነኝ ከአዲስ አበባ።
ወዝወዝ አዲስ ላይ ነው የምትገኙት። የሚስጥርን ታሪክ አድምጠን በድጋሚ ተመልሰናል። ምንም ማድረግ አይቻልም። እኔ ቃላት የለኝም። እግዚአብሔር ያጽናሽ
አንዳንዴ ግን ኪንጎ ስም ራሱ እንትን ይላል እንዴ፣ ይወስናል እንዴ? ስምን መላክ ያውጣል ምናምን ይባላል በአባባል።
አለች እኮ ራሷ።
አዎ። እና አንዳንዴ እንደዚህ ለምሳሌ የዛሬ ሳምንት ትሩፋት የምትባል ነበረች እና እሱ ራሱ ትርፋ ያጣውባለች ሲል ነበር አይደል?
አዎ
አሁን ሚስጥረ እንደዚህ ስሞች ራሱ ከዚህ በፊት የመጀመሪያ ጊዜ የሰራናት ህይወት ነው የምትባለው እና ህይወት አልባውኛለሁ ነው፣
ተያያዥነት አላቸው። ለምሳሌ አንተ አሁን በረከት ነው ስምህ፣ በረከት የለህም።
ኪሳራ ነኝ እኔ። አዎ እሱ ተሳስቶ ነው እና ሰይጣን ልትል ነው ያወጣው።
አዎ ኪሳራ ነው።
እና
ሚስጥረ ግን ትንሽ ተያያዥነት አለው ከታሪኬ ጋር ብላለች።
አዎ እንትን አንድ ነገር ለማንሳት ፈልጌ ነበር ኪንጎ። ማለት ስልካችን በጣም busy ነው የሚሆነው። 0963 13 33 03 ነው ቁጥሩ፣ ደግመን ለማስታወስ ያህል። ነገር ግን ይሄን ስልክ በጣም ስለሚጨናነቅ እንደሌላ አማራጭ አዎ
ከተለያዩ ዓለማት ከዚህም በጣም በተደጋጋሚ ስለሚደወልበት ስልኩ busy ነው።
busy ነው የሚሆነው። እንደውም ዝም ብሎ ዝግ ነው ሊላቸው ይችላል።
ብዙ ሰዎች ስሜታዊ የሆኑ ደስ የማይል ቃል ይልካሉ።
አዎ እና እንደገና ደግሞ ምን መሰለህ፣
የእኛ ታሪክ ለምንድን ነው እያዳላችሁ ለነከሌ ለነከሌ ምናምን ይላሉ።
ግን እንደዛ አይደለም። አሁን ለምሳሌ አንድ አይነት ተደጋጋሚ ታሪክ ልታቀርብ አትችልም። የተሻለ ሊያስተምር ይችላል ነው። አንድ ነገር አራቴ ብንነግረው ለውጥ የለውም። ስለዚህ በብዛት ደግሞ አረብ ሀገር ላይ ያሉ ሴቶች ተመሳሳይ አይነት ህይወት ታሪክ አላቸው።
ተመሳሳይ የህይወት ታሪክ ነው ያላቸው።
አዎ፣ ምናልባት ወደ ኋላ ስንመለስ የተለየ ነገር ሊኖራቸው ይችላል እንጂ።
እኛ በእርግጠኝነት ለእናንተ ማታከት እንዳይሆን ለእናንተ ጆሮ የተመረጡትን ብቻ ያስተምራል ብለን ያሰብናቸውን ነው መርጠን የምናቀርበው።
አዎ
በዛ ላይ ደግሞ የሁላችሁንም እስክናስተናግድ ድረስ ትንሽ ትዕግስት ይፈልጋል።
አዎ አዎ። እና ለምሳሌ ወራትም ሲቆዩ ደግመን የሌሎቹን ታሪክ ልንቀጥል እንችላለን። ግን በአሁን ሰዓት ላይ ያለው ነገር እንደገና በሚቀዱልን ሰዓት ለቅሶ ምናምን አለና እኛ ታሪኩን ለመስማት እንቸገራለን።
የማስጨነቅ ይዘት አላቸው።
አዎ በጣም እንዴ፣ አሁን ሐሙስ ቀን እኔ በጣም ነው የምረበሸው ቁጭ ብዬ ዛሬ ስለምሰማ በጣም ይረብሸኛል። በቃ ታሪኮቹን ጠቅላላ በምሰማበት ሰዓት እና ከተቻለ ጥርት አድርገው ሀሳባቸውን መግለጽ፣ ካልሆነ በጽሁፍ ማስቀመጥ። ምክንያቱም ታሪክ ልትሳሳት ትችላለህ። በእነሱ ለቅሶ ውስጥ የማትሰማው ነገር ይኖራል እና አድማጮቻችን እንግዲህ ባስቀመጥነው በኢሞም በቫይበርም በዋትሳፕም ባለው ቁጥር በቴሌግራምም ጨምሮ 0963 13 33 03 ላይ መልእክታቸውን በአጭሩ ያስቀምጡልን።
እውነት ነው።
እኛ ራሳችን እናወራቸዋለን ከዛ በኋላ።
ስለምታደምጡን በድጋሚ ደስ ይለናል። የሚስጥርን ታሪክ አድምጠናል። እንድታጽናናት የተመረጠችው ደግሞ ተወዳጇ ተዋናይት ፍጹም ጸጋዬ ናት።
አዎ
ፍፄ በጣም ነው ልቤን የነካኝ። በጣም አዝኛለሁ።
አዎ
በተቻለ መጠን የሚያጽናናት ከሆነ ይሄንም ብያለሁ ብላለች። የፍፄን መልእክት አድምጠን በድጋሚ እንመለሳለን። የትም መሄድ የትም ንቅንቅ የለም። ምክንያቱም ወዝወዝ ነው፣ ምንም ማድረግ አይቻልም።
ሚስጥር እንዴት ነሽ? ተዋናይት ፍጹም ጸጋዬ ነኝ። ታሪክሽን ሰምቻለሁ። በጣም ያሳዝናል። ግን አይዞሽ፣ እግዚአብሔር የሚወደውን ስለሆነ የሚፈትነው አይዞሽ። መጽሐፍ ቅዱስ ደግሞ አውቄያለሁ ብለሻልና የኢዮብን ታሪክ ደግሞ በደንብ ደጋግመሽ አንብቢ። ብታውቂውም ደግመሽ ደጋግመሽ አንብቢ። ያው የእሱን ስናነብ የበለጠ መጽናናት ይሆነናል። ምክንያቱም የእሱን ስናይ የእኛ ደግሞ ትንሽ ነው ብለን እናስባለን። ትንሽ የሚባል ነገር የለውም፣ ግን ከእሱ አንጻር ስናየው ማለት ነው። ስለዚህ ጸሎት አድርጊ፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ ገና ወደፊት ብዙ ነገሮች ይኖራሉ። ዛሬ ጨለማ ቢሆን ነገ ደግሞ ይነጋል። ስለዚህ ጸሎት አድርጊ፣ ጠንክሪ፣ ተንበርክከሽ ፈጣሪሽን በደንብ ለምኚው። እግዚአብሔር የሚወደውን ስለሚፈትን እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ እኔም እግዚአብሔር ከፈቀደ አገኝሻለሁ። አይዞሽ።
ፍፄ ደስ የሚል የበሰለ መልእክትን ያስተላለፈችላት በእርግጠኝነት ትጽናናለች ብዬ ተስፋ አደርጋለሁ።
አዎ። ለምን መረጥኩት መሰለህ ግን ኪንጎ፣ ይሄን ታሪክ ለምን የመረጥኩበት ምክንያት ቅርብ ጊዜ ነው የደረሰን።
ትንሽ ይከብዳል አይደለም?
ግን የመረጥኩበት ዋነኛው ምክንያት ምን መሰለህ? አሁን ይሄ ሁለት ታሪክ ነበር የነበረው። አንደኛ ሰዎች ተስፋ ሊቆርጡ እንደማይገባ፣ ከዚህ በፊት አቤል የሚባል ፍቅረኛ ነበራት። አቤል እንግዲህ ሊጋቡ በትንታ ነው የሞተው።
መጽሐፍ ቅዱስን በሚገባ ያስተማረኝ እሱ ነው።
አዎ በትንታ ነው የሞተው። የመጀመሪያዋ ነው። እሱ ደግሞ የመጀመሪያው እንደሆንኩ ሞቷል ነው የምትለው። ቀጥሎ ያለው ሰውዬ ደግሞ አቶ ዳኛቸው የሚባለው እንግዲህ በመኪና አደጋ ነው የሞተው እና አሁን ይሄ የመጀመሪያው ሺህ ክስተት ነው የምበለው። ሁለተኛው ግን በሰው ሰራሽ ጉዳት ነው ይቺ ሰው ያጣችው እና ሁለት ነገሮች ነው ያለው። እንደገና ሶስተኛ ደግሞ እሷ በርትታ ሌላ ሶስተኛ ጓደኛ ሊኖራት ይገባል። ምክንያቱም ብቸኝነት ነው ቤት ውስጥ ነው።
መጽናናት አለበት።
አዎ አዎ።
እግዚአብሔር የፈቀደው ብቻ ነው የሚሆነው። ስለዚህ መጽናናት ነው ያለባት።
ትናንት አቤልን አስገብተህ ነው ያለው። በጣም ትልቅ ቃል አለ አይደል? በቃ እግዚአብሔር ስለፈቀደ ወደ መልካም ቦታ ወስዷታል ነው ያለው። ስለዚህ
እሱን እያሰብኩኝ ነው የምጽናናው ብሏል።
አዎ፣ ስለዚህ
ስለዚህ ወደ ትክክለኛው ቦታው ነው የሄዱት። ህይወት ይቀጥላል። መኖር አለባት፣ መጽናናት አለባት።
እንደገና ይሄ የመኪና አደጋውን በምንመለከትበት ሰዓት የብዙ ሰዎችን ተስፋ እያስቆረጠ እያስጨለመ ያለ ነገር ስለሆነ እንደተባለው መልእክትም የሰው ነፍስ ነው ጭራችሁ የምትሄዱትና አዎ፣ ስለዚህ የቸኮለ ሁሉ ቀስ ብሎ ነው መሄድ ያለበት ለመድረስ።
ወቅታዊ ነው። በድጋሚ ሚስጥረ እግዚአብሔር ያጽናሽ። እንቋጨው ቋጨ ነው።
አሜን። አዎ።
ምንም ማድረግ አይቻልም። ከርቸሌው።
እሺ
እኔ ጋር አንዳንድ መልእክቶች ነበሩ። የወንዲ ማገን አዲሱ ሙዚቃ ማለት ነው። እስክንጃ ጂጃ።
አለፈ እኮ አለፈ።